በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ቆሞስ አባ መዓዛ ክርስቶስ የቤተ መቅደሳችን አስተዳዳሪ፣ የሁላችን አባት፣ የተከበሩ አባታችን ቄስ ወንደሰን፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶች የምትሆኑ የእግዚአብሔር ልጆች፣ እናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እነዚህ ሁሉ አምነው ሞቱ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 11 ከቁጥር 13። በባለፈው ሳምንት ትምህርታችን አባታችን እግዚአብሔር በዚህ ርዕስ አስተምሮናል፣ መክሮናል። ዛሬም ደግሞ ለሽማግሌዎች የተመሰከረላቸው የእምነታቸው ታላቅነት፣ የእምነታቸው ብርታትና ጽናት ምን እንደሚመስል፣ እግዚአብሔር አባታቸውን እግዚአብሔር አምላካቸውን አባቶቻችን በሕይወታቸው እስከምን ድረስ እንዳመኑት እንማራለን። ጌታ መንፈስ ቅዱስ ለእኔ ለአገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ የእሱ መልካም ፈቃድ ይሁን። ይህንን ክፍል ስንመርጥ ባለማመን ውስጥ ያለን ወይም በጥርጥር ውስጥ የምንኖር፣ በሁለት ሀሳብ ለምናነክስ፣ እግዚአብሔር እስከ ሞት ድረስ ወይም ደግሞ እስከ መጨረሻ የቶክታ ድረስ በሕይወታችን ውስጥ በሚፈራረቀው ነገር ውስጥ እግዚአብሔርን ማመን እንዳለብን፣ ደግሞ ያለ እምነት እግዚአብሔርን ደስ ማሰኘት እንደማይቻል ደጋግመን ልባችን እንዲጸና ነው ክፍሉ የሚያስተምረን። በባለፈው ሳምንት ትምህርታችን አቤልን በማንሳት በእምነት ለእግዚአብሔር የተቀደሰ መስዋዕት እንዳቀረበ፣ በእምነት እግዚአብሔር ፊት እንደቆመ፣ እግዚአብሔርም ወደ አቤልና ወደ መስዋዕቱ እንደተመለከተ አይተናል። ሁሉም ነገር የሚቀርበው፣ ሁሉም ነገር የሚደረገው በምንድን ነው ማለት ነው? በእምነት ነው። አምነን ስንጸልይ እንሰማለን። አምነን ስናንኳኳ ይከፈትልናል። አምነን በፊቱ ሁሉን ነገር ስናከናውን የሰማይ አምላክ እግዚአብሔር ምሕረቱ ብዙ ስለሆነ ከእምነታችን የተነሳ እግዚአብሔር ለእኛ የማያደርገው ነገር የለም። ለማያምን ሰውና በሐሳቡ ለሚወላውል ግን ከእግዚአብሔር ዘንድ አንዳች ነገር አያገኝም ተብሎ ተጽፏል። አቤል ለእግዚአብሔር መስዋዕት አቀረበ፣ እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ። አቤል ያቀረበው በእምነት ስለነበረ ማለት ነው። ቃየል ደግሞ ያለ እምነት ስላቀረበ እግዚአብሔር ወደ ቃየልና ወደ አቤል መስዋዕት ማን ነው ወደ ቃየል መስዋዕት አልተመለከተም። ኖህ በእምነት እሱና ቤተሰቦቹ የሚድኑባትን መርከብ በእምነት አዘጋጀ። ዓለም ሁሉ ጭልጥ ብሎ እግዚአብሔርን ሲክደው፣ ሁሉም በክፋት ሲሞላ፣ የንስሐውን ጥሪ ሁሉም ቸል ሲል፣ ኖህ ግን እግዚአብሔር መርከብን ስራ ሲለው መርከብን በእምነት ሰራ። አሁን በዚህ በክፉ በተያዘ ዓለም ወይም ደግሞ በዚህ በጠማማ ትውልድ መካከል ወይም ደግሞ የዘመን ፍጻሜ የደረሰብን እኛ እግዚአብሔር ስሩ የሚለን መርከብ አለ። ሁኔታው የምንሰማው በሕይወታችን ላይ የሚሆነው በምድሪቷ ላይ የሚፈራረቀው ነገር ተስፋ የሚያስቆርጥ ቢሆንም ግን ተስፋ የሰጠን እግዚአብሔር የታመነ ስለሆነ እንደ ኖህ በእምነት መርከብን መስራት ያስፈልጋል። መርከባችን ቃሉ ነው። በተሰራው መርከብ ውስጥ መግባት። መርከባችን ንስሐ ነው፣ የምናመልጥበት ከክፋት። ስለዚህ ኖህ ይሄን አደረገ። እርሱና ቤተሰቦቹ ግን ከሚመጣው መከራ እንደዳኑ መጽሐፍ ቅዱስ ይናገራል። ዛሬ የምንመለከተው በእምነት ትልቁ አባታችን ስለተባለው ስለሆነው ስለ አብርሃም ነው። ምዕራፍ 11 ቁጥር 8 ላይ አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ወጣ ይላል። ቅዱስ ጳውሎስ ለአብርሃም ልጆች በዚህ በአዲሱ ኪዳን በዚያ በመጀመሪያው ዘመን ስለነበረው ስለ አብርሃም ይነግራቸዋል። አብርሃም በእምነት ነው የወጣው። ኦሪት ዘፍጥረት ምዕራፍ 12 ላይ እንደምትመለከቱት አብርሃም አብርሃም ከቤተሰቦች ከዘመዶች ተለይተ እኔ ወደማሳይ ምድር ምን በል ውጣ አለው። ማን ነው ያለው? እግዚአብሔር ነው። ይሄንን ማመን ይሄንን መቀበል እንዴት መታደል መሰላችሁ? አብርሃም ከአባትህ ከእናትህ ከወገኖች ከዘመዶች ተለይተ እኔ ወደማሳይ ምድር ውጣ ሲለው አብርሃም በእምነት ወጣ ነው የሚለው። ልብ በሉ፣ በእምነት ወጣ። እኛ ራሱ አሜሪካ ስንመጣ በእምነት ነው አይደል? አይደል? ድንገት እኛ ግን መረጃ አለን፣ ስለ አሜሪካ መረጃ አለን። አሁን ማለት ነው። ድሮ የመጡ ሰዎች መረጃ የላቸውም። እንደውም ምድራዊ ገነት አድርገው ነው የሚቆጥሯት አይደል? ስለዚህ መረጃ የላ ግን አምነው ይሄን ሁሉ ማይል በአውሮፕላኑ ሰው በጣም አደገኛ ወይም ወሳኝ በሆነ ጊዜ ያምናል። ማመኑን እኔ የምረዳው አንዳንዴ አምኖ በአውሮፕላን መሄዱ አይደል? ይሄን ሁሉ ማይል አቋርጦ ሰው ምንም የሚያዝ ነገር የለም፣ አምኖ በዚያ ሄደዋል። አብርሃም ግን አቅጣጫ የማይበት ኮምፓስ የለውም። ምንም ነገር የሚነግረው ነገር የለም። ከሁኔታ በላይ የሆነው እግዚአብሔርን አመነና እኔ ወደማሳይ ምድር ውጣ አለው። አብርሃም በእምነት ወጣ። አያችሁ፣ አሁን እግዚአብሔር የሆነ ያለንበት ስፍራ አለ። ያ አብርሃም ይኖርበት የነበረው ስፍራ፣ አብርሃም ከቤተሰቦቹ ጋር ይኖርበት የነበረው አካባቢ ለእግዚአብሔር ሐሳብ ያልተመቸ፣ በባዕድ አምልኮ፣ በጣዖት፣ በቅርጻ ቅርጽ የተሞላ ነው። እግዚአብሔር ደግሞ ለብዙዎች አባት ሊያደረገው የፈለገውን ሰው የመጀመሪያው ቃል እኔ ወደማሳይ ምድር ውጣ ሲለው አብርሃም በምን ወጣ? በምን ወጣ? በእምነት ወጣ። ስለዚህ እግዚአብሔርን ስንመካ፣ እግዚአብሔር ላይ ስንታመን፣ በእግዚአብሔር ስንታመን በእምነት እግዚአብሔር ውጡ፣ ተሻገሩ፣ እለፉ፣ ሂዱ ወደሚለን ስፍራ መሄድ ነው። አብርሃም ታዞ ወጣ። ከዚያ በኋላ እግዚአብሔር ለአብርሃም አለው የሚባርኩህን እባርክሃለሁ፣ የሚረግሙህን እረግምሃለሁ። አብርሃም አንተ ታላቅ ነህ፣ ታላቅ አደርግሃለሁ፣ በዘር ትውልድ ሁሉ ይባረካል የሚል ኪዳን ሰጠው እግዚአብሔር። አብርሃም ከወገኖቹ ከዘመዶቹ ተለይቶ በእምነት ወጣ፣ ወደማያውቀው ሀገር ሄደ። በዚያ እግዚአብሔር አብርሃምን እባርክሃለሁ አወጣውና ወደ ሜዳ እንደ ሰማይ ከዋክብት እባርክሃለሁ፣ እንደ ምድር አሸዋ እባርክሃለሁ። የሚረግሙ ይረገማሉ፣ የሚባርኩ ይባረካሉ ብሎ የፍጥረት ሁሉ አባት ወይም የትውልድ ሁሉ አባት እንዲሆን እግዚአብሔር አብርሃምን አደረገው። አብርሃም በእምነት ወጣ። የመጀመሪያው ነገር የአብርሃም ትልቅነት፣ የአብርሃም እምነት የሚለካው ከቤተሰቦች ከወገኖች ተለይተህ ውጣ ሲለው ወጣ። ደግሞ እባርክሃለሁ አለው እግዚአብሔር፣ እባርክሃለሁ። አብርሃም ይሄን የተስፋ ቃል ተቀብሏል። ግን 100 ዓመት ድረስ በልጅ አልተባረከም። ስንት ዓመት ድረስ? 100 ዓመት። አሁንም አብርሃም ማንን አምኗል? እግዚአብሔርን አምኗል። ሚስቱ ሳራም 90 ዓመት ሆኗታል። አሁንም የአብርሃም ቤት ጥያቄ አለበት። አብርሃም ግን እግዚአብሔርን ያምነው ነበር። በእምነቱ ነው የተመሰ አብርሃም አመነ ጽድቅም ሆኖ ተቆጠረለት የተባለለት ሰው ነው አባታችን አብርሃም። ልብ በሉ፣ እግዚአብሔር ራሱ በእነሱ ሲጠራ አያፍርም። የአብርሃም የይስሐቅ የያዕቆብ አምላክ ነኝ ነው የሚለው። ስለ አብርሃም ስል ነው የሚለው እግዚአብሔር። ስለዚህ አብርሃም ከዚህ ጥያቄው ጋር ግን እግዚአብሔርን አምኗል እና ይጠይቀዋል እግዚአብሔርን። ቤቱ ሙሉ ነው፣ ተባርኳል፣ በቁስ ተባርኳል፣ በእንስሶች ተባርኳል። ግን አብርሃም ሕይወት ውስጥ የሚመላለስ ነገር አለ።
የቤቱ አገልጋዩ ኤሊዔዘር የሚባለው ሰው በልጆች ተባርኳል። አብርሃም የእግዚአብሔር ሰው ግን ልጅ የለውም። ልብ በሉ፣ የእግዚአብሔር ሰዎች ስለሆን ሁሉ ይሳካል ማለት አይደለም። እግዚአብሔርን ስላመለክን ሁሉ ይሞላል አይደለም። ከነ ጉለታችንም እግዚአብሔር ትልቅ ነው፣ ስሙ ብሩክ ይሁን። ከነ ጉድለታችን ከነ ሸለቋችንም እግዚአብሔር አባታችን ነው። ታመንም እግዚአብሔር ለእኛ እግዚአብሔር ነው። ርቦንም እግዚአብሔር ለእኛ እግዚአብሔር ነው። ተሰደንም እግዚአብሔር ለእኛ እግዚአብሔር ነው። ልጅ ባንወልድም እግዚአብሔር ለእኛ እግዚአብሔር ነው። እግዚአብሔር ትልቅ ነው፣ ስሙ ይባረክ። ስለዚህ አብርሃም ቤት ውስጥ እግዚአብሔር ትልቅ ነው፣ ግን ይጠይቀዋል። መች ነው ይለዋል። እንደምታውቁት የአብርሃሙ ሥላሴ እንግዶች በመቀበል የሚታወቀው አብርሃም እንግዶች ወደ ቤቱ ገብተው ትወልዳላችሁ ሲሉ ሳራ በውስጥ ትስቅ ነበር አይደል? አብርሃም ተቀብሏል። ትወልዳላችሁ በጣም እንደው ደስ ብሏት ነው የሳቀችው ማለት ነው ሳራ። አሮጊቷ ሳራ፣ ያረጀችው ሳራ፣ የሴቶች ልማድ የቀረባት ሳራ፣ 90 ዓመት የሞላት ሳራ ግን ትወልጃለሽ ስትባል ሳራ ሳቀች። ሥላሴም ለምን ሳቅሽ አሉ አይደለም? ስለዚህ የምትወልደው ልጅ ስም ማን ተባለ? ይስሐቅ ተባለ። አብርሃም ይሄን ጥያቄ እየጠየቀ በእምነት እግዚአብሔር ፊት እግዚአብሔር እባርክሃለሁ ብሎት 100 ዓመት ሙሉ ግን ጥያቄ አለበት። እንዲህ ይሆናል አንዳንዴ በሕይወታችን ውስጥ እግዚአብሔር የነገረን ነገር በቃ መቼ ነው የሚፈጸመው? መቼ ነው የሚሆነው? መቼ ነው የሚሳካው? መቼ ነው አምላኬ የነገርከኝ? በምድረ በዳ እባርክሃለሁ ብለኸኛል። ደግሞ አንተ ባራኪ እንደሆንክ መዳፍህ ሰፊ እንደሆነ ሰምቻለሁ። ግን ዛሬም በሸለቆ ነኝ፣ ዛሬም በእንቆቅልሽ ነኝ የሚል ጥያቄ በሕይወታችን ይፈጸማል፣ ይፈጠራል። እግዚአብሔር ግን ቢዘገይም ይመጣል። እግዚአብሔር ስለ ተስፋ ቃሉ ምን አይልም? አይዘገይም። ቢዘገይም ደግሞ እግዚአብሔር የሚቀድመው የለም። ስሙ ይባረክ። አብርሃም በዚህ ጥያቄ ውስጥ ነው ያለው። ሳራም ስቃለች። እግዚአብሔር እባርክሃለሁ ብሏል፣ አሰፋሃለሁ ብሏል። ደግሞ ያለው እንደማይቆጠሩ እንደ ሰማይ ከዋክብት ሊሰፈር ሊቆጠር እንደማይችል እንደ ምድር አሸዋ እግዚአብሔር ይሄ የአብርሃም በረከት የኔም ነው የእናንተም ነው። እግዚአብሔር ለእኛም በአብርሃም በኩል ሁላችንን ባርኳል። ስለዚህ በእምነት በኩል የአብርሃም ልጆች ተብለን እንደምንጠራ እንዳለው ጳውሎስ እኛ የአብርሃም ልጆች በዚያ እግዚአብሔር አብርሃምን በባረከበት በረከት እኛን ባርኮናል። ስሙ ይባረክ። የእኛ ቡራኬ ደግሞ ለየት ያለ ነው። በሰማይና በምድር በመንፈሳዊ በረከት በክርስቶስ ኢየሱስ ምን ብላችኋል? ተባርካችኋል ይላል ጳውሎስ ኤፌሶን ላይ አይደል? በመንፈሳዊ ስፍራ በሰማይና በምድር በመንፈሳዊ በረከት እኛ እንደውም ለየት ያለ በረከት ነው ያለን። በቁስ አይደለም እኛ ቡራኬ፣ ነፍሳችን ከክርስቶስ ጋር በተሰወረበት በረከት ነው የተባረክነው። ስለዚህ አብርሃም ከነዚህ ጉድለቱ ማንን ያምናል? እግዚአብሔርን ያምናል። ደግሞ ወደማያውቀው ስፍራ ውጣ ሲለው ማንን አምኖ ወጥቷል? እግዚአብሔርን አምኖ ወጥቷል። አብርሃም እግዚአብሔርን አምኖ ያ ያመነው ጌታ አልጣለውም። ስለዚህ ሙት የሆነውን የሳራን ማህፀን ይላል አብርሃም በምን ተመለከተ? በእምነት። አያችሁ፣ ምን የሆነውን? ምውት የሆነውን የሳራን ማህፀን አብርሃም በእምነት ከዚህ ከሞተው ነገር ላይ ማን ሕይወት ይሰጣል አለ? እግዚአብሔር ይችላል። ልብ በሉ፣ እንዲህ እንድናምን መንፈስ ቅዱስ ይርዳል። አያችሁ፣ የሞተ ነገር እኮ ነው፣ ያለቀ ነገር እኮ ነው። የአብርሃም እምነት ትልቅ ነው ማለት ነው። አይታችኋል። ምውት ከሆነው የ100 ዓመት ሽማግሌ ልጅ ሊወልድ ነው። የ90 ዓመት አሮጊት ሳራ ልጅ ልትወልድ ነው። ይሄን ማን ይችላል? ማን ይችላል? እግዚአብሔር ብቻ። ስሙ ይባረክ። እግዚአብሔር ይችላል። በቃ ይሄ ለዚህ ነው እምነት ተስፋ ስለምናደርገው ተብሎ የተነገረው፣ ለሽማግሌዎች የተመሰከረላቸው ተብሎ የተነገረው የ100 ዓመት ሰው። አሁን አንዳንድ ሰው እኔ አብቅቶልኛል፣ ልጅ መውለድ አልችልም፣ እኔ አብቅቶልኛል፣ ከአልጋ መነሳት አልችልም። እውነት ነው። ሰው የሚያስበው ስጋ የሚያስበው ይሄ ነው። ግን ማን ይችላል? እግዚአብሔር ይችላል። እግዚአብሔር ይችላል። የተዘጋ ያለቀ የተቆረጠን ነገር እኮ ነው አብርሃም ቤት ውስጥ እግዚአብሔር የቀጠለው። ድንገት ደግሞ በሳራ ንግግር ወደ አጋር ገብተው ያለ እግዚአብሔር ሐሳብና በራሳቸው ፍቃድ የተወለደው እስማኤል ሌላ ችግር ቤታቸው ውስጥ ፈጥረዋል። እግዚአብሔር ደግሞ የፈለገው በእስማኤል በኩል ሳይሆን በማን በኩል ነው?
በይስሐቅ በኩል ነገር ፈልጓል። ስለዚህ ባለቀውና በተቆረጠው ነገር ላይ እግዚአብሔር ለአብርሃም ቤት ይስሐቅን አመጣ። ስሙ ይቀደስ። እምነት ይህን አመጣ። አያችሁ፣ እነዚህ ሁሉ አምነው ሞቱ ሲል ምን አምነው፣ እንዴት ውስጥ በምን አይነት ሁኔታ ውስጥ እግዚአብሔርን አምነውት ልበሉ። ከነ ጥያቄያቸው እግዚአብሔርን አምነውት ስለኖሩ ነው። ከነ ጉለታቸው አምነውት ስለኖሩ። ይሄ ብቻ አይደለም። ይስሐቅ ተወልዶ እግዚአብሔር ደግሞ መልሶ ሌላ ጥያቄ ጠየቀ። ማንን አቅርብልኝ አለ? ይስሐቅን። አብርሃም በእምነት ልጁ ይስሐቅን ለማን ሊያርድ ወጣ? ለእግዚአብሔር። ለእግዚአብሔር። እምነት ማለት ይሄ ነው። እምነት ማለት ይሄ ነው። በስተርጅና የተሰጠው ልጅ፣ ለአሮጊቷ ሳራ የተሰጣት ልጅ፣ ነገር ባለቀ በተቆረጠ ኤሊዔዘር ሊወርሰኝ ነው ተብሎ ስጋት ውስጥ በነበሩበት ጊዜ የመጣ ልጅ፣ እንደ ስስት የሚያዩት ልጃቸው ይስሐቅ ደግሞ ባርክሃለሁ አሰፋሃለሁ ብሎት እግዚአብሔር አንድ ልጅን ደግሞ እንደገና እረድልኝ ሰዋልኝ ሲለው አብርሃም እግዚአብሔር ከሞት ሊያስነሳው እንደሚችል አምኖ ስለነበረ ልጁን ይዞ ወደ ተራራ ወጣ። ልጁም ይስሐቅም ለመታረድ ታዘዘ። እምነት እንዲህ ነው። እምነት እንዲህ ነው። እስከዚህ ጥግ ድረስ ማመን ነው። አንድ ቃል አለ አይደል? እስከ መጨረሻይቱ እቅታ ድረስ የሚባል አይደል? እምነት እንዲህ ነው። እግዚአብሔርን ስናምነው እስከ ጥግ ማመን አለብን። ልብ በሉ፣ ውድ የሆነ ነገራችንን ልንሰዋለት ያስፈልጋል። ለእኛ ውድ የሆነው ወሳኝ የሆነውን ነገር ለእግዚአብሔር ልናቀርብ ያስፈልጋል። እግዚአብሔር እንዲህ ነው በቃ እንድንታመንለት የሚፈልገው። እንዲህ ነው እንድንታመንለት የሚፈልገው እግዚአብሔር። ለዚህም ነው ጌታችን የሰናፍጭ ቅንጣት ያህል ምን ቢኖራችሁ እምነት የለንም ማለት ነው። እንዴ እኛ ኦርቶዶክስ አይደለን እንዴ እንዴት እምነት የለንም ይባላል? ሱስም ነው፣ ሱስም ነው። ማመን እግዚአብሔርን ከእናት እቅፍ በላይ ማመን፣ እግዚአብሔርን ከረገጥነው መሬት በላይ ማመን፣ እግዚአብሔርን ከሁኔታው በላይ ማመን። ለሚያምን ሁሉ ይቻላል ተብሏል። በቃ አባቶቻችን እነዚህ ሁሉ አምነው ሞቱ ሲባል እንዴት እንዳመኑ ተመልከቱ። የእምነትን ኃይል የምታዩት ይሄ አብርሃም መጥቶ አዲስ ኪዳን ላይ ሁሉ ተጠቅሷል። እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ አይደል? ጌታችን ስለ አብርሃም ተናግሯል። እንደገና ሉቃስ 19:16 ላይ ስለ አብርሃም ተመዝግቦ ታነባላችሁ። ድሃው ሞተ፣ ወደ አብርሃም እቅፍ ሄደ። ባለጸጋው ሞተ፣ ወደ መቃብር ሄደ። በአብርሃም እቅፍ። አብርሃም ትልቅ የእምነት አባት ነው። የሁላችን አባት ነው። አብርሃም እግዚአብሔርን በሕይወቱ እንዲህ ስላከበረ እንዲህ ስላመነ እግዚአብሔር ከፍ አድርጎታል። ተመልከቱ። እግዚአብሔር ላይ ስለተመካ፣ እግዚአብሔርን ስለ ተስፋ ስላደረገ፣ እግዚአብሔር አምላኬ ነው ብሎ ስለወጣ ይሄንን እንዳመነ ግን ምን ሆነ? አብርሃም ሞተ። አያችሁ፣ አብርሃም እንዳመነ ሞተ። እነዚህ ሁሉ አምነው ሞቱ። የተሰጣ የተስፋ ቃል ዳሩ ግን ከሩቅ ሆነው አዩትና ተሳለሙት። በምድር እንግዶችና መጻተኞች እንዲሆኑ ታመኑ። እንዲህ የሚሉት ከእነርሱ የሚሆነውን አንድ ነገር እንዲፈልግ ያመለክታልና። አብርሃም በተፈተነ ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራ የተባለው እርሱ አንድ ልጁን አቀረበ። ለማ? እግዚአብሔር። ስለዚህ ክርስቲያን ቤተሰቦች አባቶቻችን አምነውት ነው ያንቀላፉት። አባቶቻችን እስከ ሕይወታቸው ፍጻሜ ድረስ በእግዚአብሔር እንደተመኩ ነው። ደግሞ በአዲስ ኪዳን ስትመጡ ጌታ ኢየሱስ ያገኛቸው ሰዎች ሁሉ ያመኑት ናቸው። የተፈወሱት፣ ዓይናቸው የበራው፣ ለምጻቸው የነጻው፣ ጎባጣቸው የቀናው ጌታ ኢየሱስን ምን ያሉት ናቸው? ያመኑት ናቸው። ስለዚህ እምነት ወሳኝ ነው ለአማኞች። እምነት ለክርስቲያኖች አስፈላጊ ነገር ነው። እምነት ትልቁ ነገር ነው። አሁን ራሳችንን የምንጠይቀው እግዚአብሔርን እናምነዋለን ወይ ነው ጥያቄው። በቃ ይህንን ከመለስን እኛ ከእግዚአብሔር ጋር ልጆች ነን ወይም ከእግዚአብሔር ጋር በሰላም በፍቅር እንኖራለን። ያስተማረን የመከረን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተባረከ ይሁን። እነዚህ ሁሉ አምነው ሞቱ ተብሎ እንደተጻፈ አምነነው እስከ መጨረሻው እንድንሞት የእሱ መልካም ፍቃድ ይሁን። እግዚአብሔር ይባርካችሁ፣ ፊቱን የሚያብራላችሁ። እግዚአብሔር ይስጥልኝ። አሜን። አብሮ ያሰማን።